ዛሬ ማን ነው እንደኔ እጅግ በጣም ደስ ያለው? ሀይሚ እንግዲህ ከወንድሞቿ ጋር እንድትመጣ ሁላችንም በጉጉት ስንጠብቅ ነበርና እንግዲህ ከይፋ ጋር ዛሬ መጥተዋል ማለት ነው። በሀይሚ ቤት ከስንት ጊዜ በኋላ ማለት ነው። የሀይሚዬ እንግዲህ አንድ ባንድ ደስታዎቿ እየተሳኩላት እየመጡ ነው። በጣም ደስ ይላል በእውነት ከወንድሞቿ ጋር እንድትመጣ እኔ በጣም ፍላጎት ነበረኝ። እንግዲህ ዛሬ መታለች። በተለይ ከይፋ ጋር ብዙ ጊዜ ቪዲዮ የ prank ቪዲዮ ይሰራሉና ከና ቪዲዮ ይሰራሉና ከና አብርሽ ጋርም እንደዛው፣ ግን more ከይፋ ጋር ነበር የምሰራው እና ያው ወንድሟም እንደመሆኑ መጠን ዛሬ አብረው ስለመጡ ደስ ብሎኛል። ሲቀጥል ደግሞ ኤፋዬ እንኳን ደስ አለህ፣ ይገባሃል፣ ምርጥ ልጅ፣ የእውነት በጣም ጎበዝ ታታሪ፣ በራሱ more በራሱ ጥረትና እንዲሁም ደግሞ ያው በቤተሰቦቹ አማካኝነት እንግዲህ የ YouTube award ሸልሞታል። ትናንት አይታችኋል እና ያው እንግዲህ ስላልተመቸኝ ቪዲዮ አልሰራውም፣ ግን ለመግለጽ ሞክሬያለሁ ትናንትናና እንግዲህ መጀመሪያ እነ ብሩክ እነ ሙቪ ፍቅረኛ ደብዳቤ ልካልሃለች እያሉ ነበረ ትንሽ እንትን ሲሉት ሲያዝጉት የነበረ ነገር ግን ከ YouTube award እንደተላከለት አይታችኋል ብዬ አስባለሁ። ከተላከለት ትንሽ ቆየት ብሏል። ግን የሆነ ምንድን ነው strike የሆነ ነገር ኑሮበት ነው ሊቆይ የቻለው እንጂ ሞልቷል። እሱም 100,000 ማለት ነው። እንግዲህ የ YouTube ህጋዊ ሆኖ ተመዝግቧል። እንግዲህ ከጋሽዬ ልጆች ማን ያልተቀበላለ? የአብርሽን አላየውም። አብርሽ አልፎት ይሆናል ስል እሱ subscribe 3000 ሊገባ ነው እና ስለዚህ እንግዲህ ወይ አላየንም ወይም ደግሞ በሆነ ነገር አልተቀበለም ብዬ አስባለሁ። እና እንግዲህ ከጋሽዬ ልጆች ሀይሚ ተቀበለች፣ ኤፋ ተቀበለ። Wow ሁሉም ተቀበለ። ቡታጅራ YouTuber ኦች አስባችሁታል? በጣም በጣም ጎበዝ የእውነት ነው የምላችሁና አሁን የተወሰነ ሰው ብቻ ነው። ማርክም ተቀብሏል፣ ሙቪም ተቀብሏል፣ ሀይሚም ተቀብላለች። ሀይሚ እንዲያውም በኋላቸው ተነሳ ማለት ነው። እና በተለይ ሀይሚዬ እንግዲህ በባለፈው ብዙ ጊዜም ሲያስጨንቃት ብዙ ነገሮች ሲያስጨንቋት ነበር፣ በራሷ ጉዳይ በግሏ ጉዳይም ብቻ እንግዲህ በእነ አብርሽም ጉዳይ ምናምን እና በአጠቃላይ ያው ብዙ ሰላም እንደሌላት ነበረ ስትነግረን የነበር። ዛሬ እንግዲህ ከኤፋ ጋርም ስለመጣሽ ደስ ብሎናል። አንዳንድ ወሬም ሲወራ ስለነበረ ኤፋ ከብሩክ ጋር እንድትሰራ አይፈልግም የሚሉ ብዙ አስተያየቶች ነበሩና እንግዲህ ብሩክ ደግሞ ትናንት አይታችሁታል ከሙቪ ጋር ሄዶ ኤፋንም surprise አድርገውታል። ያው ከ YouTube company የተላከላቸውን እንግዲህ የተላከውን YouTube award የላከለትን ሰጥተውታል ማለት ነው። ስለዚህ ነገር ሁሉ በቃ ማለት ተሳካ ማለት ነው። ሁሉም ሰላም ሆነ ለማለት ነው። ስለዚህ ምንም አይነት በብሩክና በሀይሚ እንዲሁም በሀይሚና በኤፋ ምንም አይነት ቅሬታ እንደሌለ ቪዲዮም ያሳያል ዛሬ ማለት ነው። እና እንግዲህ ዛሬ በሀይሚ ቤት ነው የተገኙት። ምናልባት ሀይሚ እንግዲህ ከብዙ ጊዜ ቆይታ በኋላ እንግዲህ ለወንድሟ ለኤፋ እንኳን ደስ አለ ልትልም ይሆናል። ብቻ ዛሬ ደስ የሚል ጊዜ ነው። ለምን ትናንት ኤፋ surprise ም ስለሆነ gift ኡን ስለተቀበለ ከ YouTube award ስለተቀበለ ዛሬም እንግዲህ አብረው መጥተዋል ከሀይሚ ጋር ማለት ነው። እና በጣም ደስ ይላል እውነት ብዙዎቻችሁ ስትጓጉ ነበር ማለት አብረው እንዲመጡ ምናምን። በዚህ መሀል እንግዲህ ሀይሚ ባለፈው የጠፋችበት አንድ ትልቅ ችግር የነበረው የእነ አብርሽ ጉዳይ እንደዛ ያን ያክል መስቀልቅል ያለ ቪዲዮ እየሰሩ ነበርና ስለዚህ አሁን እኔ የምላችሁ እንግዲህ የሀይሚም የብሩክም ደጋፊዎች እንዲሁም የአብርሽና የሩታ ደጋፊዎች እና አብርሽና እነ ሩታ እኔ ምን እየሰሩ እንደሆነ አላውቅም። ማለት እነሱ በሚሰሩት ሁኔታ እነሱ በሚያደርጉት ሁኔታ ሁላችንም መረበሽ አለብን ብዬ አላስብም። ማለቴ ሁላችሁም የራሳችሁን ስራ መስራት አለባችሁ፣ free ሆናችሁ ማለት ነው። ለምሳሌ ሀይሚ ከዚህ በኋላ ምንም እንዳትጨነቂ፣ እነሱ prank ነው እየሰሩት ያሉት። በቃ prank ነው፣ ለቪዲዮ ነው። በተለይ እነ ጽጌ እነ ዳኒ እንግዲህ አዲስ ቻናል ከፍተው ለማደግ ነው። አሁን የትናንት ነው ምን ይባላል እና እንዴት ነው ትናንትና አሁን እራት ግብዣ ምናምን ነገር ጽጌ አድርጋለት ለአብርሽ እኔ ማመን አቅቶኝ የእውነቴን ነው የምላችሁ በጣም ነው የተናደድኩት ያን ቪዲዮ ሳየው ማለት ነው። እኔ ለምን እንደምናደድ ታውቃላችሁ? ያው አብርሽና ሩታ እንዲለያዩ ስለማንፈልግ ነው። ግን እነሱ የሚሰሩት እንግዲህ ቻናል ለማሳደግና prank ስለሆነ ምንም እንድታስቡ በተለይ የማዳም ቅመሞች ብዙ ስራ ያለባችሁ ማዳም ይሄን ስሩ ይሄን ስሩ እያለቻችሁ ከስራችሁ ተዘናግታችሁ ስራችሁ ጋር ተፈናቅላችሁ ችግር እንዳትፈጥሩ በቃ ከባለፈው ቪዲዮ ልትረዱ ይገባችኋል። ያ ማለት ስራችሁን በአግባቡ ስሩ፣ ምንም እንዳትጨነቁ፣ ምንም እንዳታስቡ። እንዴ በቃ እነሱ ቪዲዮ ነው እየሰሩ ያሉት። በተለይ ሀይሚ ራሱ በእነሱ መጨነቅ አለባት ብዬ አላስብም። እንዴ ሰው ሁላ እኮ ጨልሏል። እውነቴን ነው የምላችሁ። እኔ አሁን በቀደም okay ሩታ ዳኒን አገኘችው፣ አንዋር አገናኛት። ማግኘቷ ችግር የለም መገናኘታቸው ለሆነ ጉዳይ ሊጠይቃት ይሆናል። ግን ያን ሁሉ ደቂቃ ቆማ ለሱ ማውራት ጊዜ መስጠት ምናምን የለባትም ሩታ ማለት ነው። እና እንግዲህ የእሱን ብድር ሊመልስ ይሆን አብርሽ ትናንት ይህን ያደረገው አላውቅም። አሁን ደግሞ ሩታ ላይ ቤት ዘግቶባት እሱ ውጭ ነው ያደረ፣ አብርሽ ውጭ ነው ያደረ፣ ሰክሮ ምናምን ብዙ ነገር ቲክቶኩ ብታዩት ማለት ነው በአንድ እግሩ ቆሟል ማለት ነው። ስለ አብርሽና ስለ ሩታ ማን ነው ደግሞ ቢኒ ነው ማን ነው የሚባል ልጅ አቤል ነው እንጂ አቤል የሚባል ልጅ የአብርሽ ጓደኛው ነው፣ ቻናል የከፈተለት ይመስለኛል። እሱ ደግሞ live ላይ ገብቶ ሩታ ቤት ተዘግቶባታል፣ አብርሽ እንደወጣ አልተመለሰም፣ መንገድ ላይ ነው ያለ ምናምን እያለ live ላይ ወጥቶ ሲናገር ነበር። እሱ አሁን እንደዚህ የመናገር አለበት ብዬ አላስብም። ወንድም ነው፣ ችግሮችን በውስጥ ነው እንጂ ማስተካከል ያለበት ሚዲያ ላይ እንደዚያ ብሎ ተናግሮ ያን በመስማት የማዳም ቅመሞች ቁጭ ብለው ቲክቶክ ላይ አድረዋል። የእውነቴን ነው የምላችሁ እንቅልፍ ሳይተኙ ማለት ነው። ከዛ ለኤፋ ደውለው አብርሽና ሩታ አንድ ላይ ናቸው ወይ ብለው ጠይቀው፣ አዎ በአሁኑ ሰዓት አንድ ላይ ናቸው። ምንድነው የተፈጠረው ችግር ብለው ሲጠይቁ፣ አይ ሩታ ቪዲዮን ስታይ ደብሯታል የመጨረሻ ከአብርሽና ጽጌ እራት እየበሉ ምናምን ነገር እሱን ቪዲዮ ስታይ በጣም ደብሯታል፣ ግን አሁን አንድ ላይ ነው ያሉ ምናምን ሲሏቸው እንግዲህ የማዳም ቅመሞች ከዚያ በኋላ መረጋጋት ጀምሯል። የእውነቴን ነው የምላችሁ ቲክቶክ ላይ ገብታችሁ ብታዩ የአብርሽና የሩታ ደጋፊዎች እንቅልፍ የሚባል አልተኙም። በቃ ቁጭ ብለው ነው ያደሩ። ስልክ ሲደውሉ፣ ለይፋ ሲደውሉ፣ ምን ሲሉ ምን ሲሉ እስኪ አስባችሁታል? እናንተ ቆይ ለምንድን ነው ለሰው ክብር የሌላችሁ እንዴ? እናንተ ታዲያ የሰው ጨጓራ እየላጣችሁ በእናንተ የተነሳ እስኪ ሀይምስ ባለፈው ይሄን ያህል መጨነቅ አለባት ብዬ አላስብም። እኔ ከዚህ በኋላ ማለት ነው እኔ ከዚህ በኋላ ምንም የምለው ነገር የለኝም። ሁላችሁም የራሳችሁን ስራ በአግባቡ መስራትና መወጣት ነው ያለባችሁ እንጂ መጨናነቅ፣ ከስራ መጓደል፣ ከዩቲዩብ መጥፋት፣ በተለይ ሀይሚ መጥፋት የለብሽም። እውነቴን ነው የምልሽ። እነሱ ለእድገት ለ prank ነው እየሰሩ ያሉት እና even ኤፋ በዚህ የተነሳ ባለፈው ብዙ ነገር ተጨናንቆ ብዙ ነገር ብሏል። ስለዚህ እናንተ ቪዲዮአችሁን ስሩ፣ ምንም አትጨናነቁ፣ ከሚዲያ እንዳትጠፉ። ታውቃላችሁ ደግሞ prank እንደሆነ እናንተ ራሱ ማለት ነው። ስለዚህ ሀይሚዬ ከዚህ በኋላ በእንደዚህ አይነት ነገር ተጨናንቀሽ ምንም ከዩቲዩብም እንዳትጠፊ ለማለት ፈልጌ ነው። ስለዚህ ዛሬ ከኤፋ ጋር ስለመጣሽ በጣም ደስ ብሎኛል። ቢቻል ደግሞ አንድ ቀን ከአብርሽ ጋር ብትመጭ ደስ ይለናል። አብርሽ ጊዜ ካለው ጊዜ ከሰጠሽ ማለት ነው። በነገራችን ላይ ሰው በሌላ ወይ ተጠምዶ ኧረ በስመ አብ በጣም ነው የሚደብረው ማለት ነው። ማለት ይደብራል ስላችሁ አሁን ትናንት እንደዛ ከጽጌ እየዘፈነችለት እስኪ ስለ እኔ ቁንጅና ግለጽ ምናምን ትላለች እንዴ! ኧረ ጽጌ ግን የእውነት አንዳንዴ ትችያለሽ ምናምን የሚሏትም አሉ፣ ጎበዝ በርቺ የሚሏትም አሉ። አንዋር ደግሞ ከኔ ጋር እውነት አለ ይላል። አንዋር ደግሞ ሁሉም ነገር በውስጥ ጨርስ፣ ምንም ቢሆን አብርሽና ሩታን ነው የምታውቅ መጀመሪያ፣ ከዛ በኋላ ዳኒን ነው። ስለዚህ አንተ ደግሞ ከእነሱ ጋር ነው እንጂ መጨረስ ያለብህ። እውነት የሆነ ስህተትም ቢኖር እንኳን ውሸትም ቢኖር እንኳን በሚዲያ ወጥተህ እውነቱ ከኔ ነው ያለ አጋልጣለሁ የምትለው ነገር ብዙም አልተመቸኝም፣ አንዋር ማለት ነው። እና ብቻ አላቅም፣ ፈጣሪ ይወቅላቸው። ይሄ ልል የቻልኩት ሀይሚ ምንም ከዚህ በኋላ የፈለገ አብርሽ የፈለገ prank አገሩን የሚያነጋንግ ቢሰሩ ከባለፈው የበለጠ ቢሰሩ ተጨንቀሽ ራሽን በጭንቀት እንትን እንዳትይ ለማለት ፈልጌ ነው። እና ምንም ወንድሞችሽም ቢሆኑ ስራ ነው እየሰሩት ያሉ። አንቺ 10 ቀን ሙሉ ቪዲዮ ሳትሰሪ እስኪ ምን እነሱ እየሰሩ ነው ያሉት እና መስራት ነው ያለብሽ፣ መጥፋት ነው የለብሽም። ቻናልሽም በደንብ ማንቀሳቀስ አለብሽ። ትንሽ ቀዝቀዝ ብሏል ይመስለኛል፣ ለምን ቪዲዮ ስለማት post ማለት ነው። እና እንግዲህ ከብሩክ ጋር የሚመጣሉ ብዬ አስባለሁ። ኤፋዬ እንግዲህ በጣም ደስ ብሎኛል፣ ይገባል የኔ ወንድም ኤፋ በጣም ምርጥ ልጅ ነው። እውነት ለመናገር ለሁሉንም በልክ ነው። ቪዲዮዎቹንም በራሱም ትግል ጭምር ነው በጣም more ቪዲዮ እየሰራ ነው እዚህ የደረሰው እና እንግዲህ ከብሩክ ጋርም ያለው ሁኔታ አንድ ላይም ስለሆናችሁ ፍቅርም ስለወረደ ደስ ብሎኛል። ስለዚህ አሁን ብሩክም ኤፋም ሀይሚም አንድ ላይ ሆናችሁ ቪዲዮ አንዳንድ ቀን ብትሰሩ፣ ሀይሚዬም ከወንድሞች ጋር አንዳንድ ቀን ቪዲዮ ለመስራት ሞክሪ ብዬ አስባለሁ። በተለይ ከኤፋ ጋር እሱ ጊዜ ሊኖረው ይችላል ማለት ነው። እና ዛሬ መጣሁት እንግዲህ እስኪ ዛሬ እናያለን የሚለቀቀውን ቪዲዮ። በሀይሚ ቤት ጠብቁ። ሀይሚ ነው የመጣችው፣ ከኤፋ ጋር ነው የመጣችው። አበባ ይዛለች እንግዲህ ኤፋ አበባ ሰጥቷት ነው ማለት ነው እንደሚወዳት ሊነግራት። Surprise ግን የሆነ ሰው አለ ብዬ አስባለሁ። Maybe ኤፋ ነው። ለምን ከ company surprise ስለተደረገ እሱ surprise ተደርጎ ነው ወይስ እንዴት ነው? ብቻ አሪፍ ጊዜ ያሳልፋሉ የእህትና የወንድም። ሀይሚና ኤፋ የሚሰሩት prank ትዝ አላችሁ? በጣም ምርጥ prank ነበር። ኤፋ ምግብ በልተው ምናምን ነገር ሂሳብ ሳይከፍል ያስጨነቃት፣ እሷ ደግሞ ጫት እየቃመች እንደዚያ ያጨለለችው ምርጥ ቪዲዮ ነበር የሚሰሩት እኮ ባለፈው ማለት ነው። እና አሁንም ጠንክራችሁ ብትሰሩ ደስ ይለኛል። ከኤፋም ከብሩክም ከሁላቸውም ጋር ማለት ነው። ቤተሰብ አመሰግናለሁ።